ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ይዞታ ላይ የዝርፊያ ሙከራ መደረጉ ተገለጸ። በኃይል የተወረረው መሬትና በግቢው ውስጥ የታጠረው አፈር ፈርሶ እስከምናይ ድረስ ድምጻችሁን ማሰማታችሁን ቀጥሉ ሲል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አሳሰበ። በቤንች ሸኮ ዞን ሰሜን ቤንች ወረዳ በደረሰ የመሬት ናዳና መሰንጠቅ 208 ሰዎች ከመኖሪያ ቀያቸው መፈናቀላቸው ተነገረ። ከውጭ መላውን የአውስትራሊያ ሕዝብ የሚያህሉ 26 ሚሊየን ሱዳናውያን ለረሃብ መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። ከፍተኛ የሰደድ እሳት የካናዳ የቱሪስት መዳረሻ የሆነችውን ጃስፐር ከተማን ግማሽ ያህሏን ማውደሙ ተሰማ። የዶር ኢንተርናሽናል ሚኒስትር ወንጌልን መስማት ለተሳናቸው ሰዎች ለማዳረስ የሚረዳውን artificial intelligence ወይም AI ቴክኖሎጂን ለመጠቀም መዘጋጀቱን ገለጸ። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁን ነው። በኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል ይዞታ ላይ የዝርፊያ ሙከራ መደረጉ ተገለጸ። በቤተ ክርስቲያኒቱ የኩሪፍቱ ማዕከል ላይ በተደረገ ህገወጥ ወረራ 20 ሺህ ካሬ ሜትር ቦታ ተቆርጦ መታጠሩ እንዲሁም በስፍራው የነበሩ የቤተ ክርስቲያኒቱ ግንባታዎች እንዲፈርሱ መደረጉ ይታወቃል። በዚህ ሁኔታ ተቆርጦ በታጠረው የቤተ ክርስቲያኒቱ ይዞታ ላይ የነበረ የቤተ ክርስቲያኒቱ ንብረት የመዘረፍ አደጋ ላይ መውደቁም ተነግሯል። ሐምሌ 15 2016 ዓ.ም ማለዳ ላይ የቤተ ክርስቲያኒቱ ያልተጣራ ውሃ ማጣሪያ የምትሰራበት 36 mold መስሪያ መሳሪያዎችን በግለሰቦች ተፈተው በባጃጅ ተጭነው ሲወሰዱ በነበረበት ወቅት በአካባቢዋ ነዋሪዎች ጥቆማ ሊያዙ መቻላቸውም ታውቋል። ተቆርጦ በነበረው የቤተ ክርስቲያኒቱ ይዞታ ላይ የውሃ መቆፈሪያና ፓምፖችን ጨምሮ ሌሎች ንብረቶች የሚገኙ ሲሆን ቤተ ክርስቲያኒቱ ለቦታው ጥበቃ ማድረግ እንዳትችል መደረጓ ንብረቶቿ ለዝርፊያ እንዲጋለጡ ማድረጉም ተገልጿል። የማዕከሉ አስተዳደር የተዘረፈውን ንብረት ኤግዚቢት በማድረግ ለፖሊስ መጠቆሙን ማሳወቁን የዘገበው ሕይወት ቲቪ ነው። በኃይል የተወረረውን መሬትና በግቢ ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ድምጻችሁን ማሰማታችሁን ቀጥሉ ሲል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አሳሰበ። ዝርዝሩን ነጻነት አቁማ እንደሚከተለው ታቀርበዋለች።
ካውንስሉ የቃለ ሕይወት ኩሪፍቱ ማዕከልን አስመልክቶ ትላንት ሐምሌ 18 2016 በሰጠው መግለጫ የኢትዮጵያ ቃለ ሕይወት ቤተክርስቲያን በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል ከሕግ ውጪ በኃይል በተወሰደ እርምጃ ንብረቷ መነጠቁን አስመልክቶ ቤተክርስቲያኒቱ የፍትህ ጥያቄ ለሚመለከታቸው አካላት ማቅረቧን አስታውሷል። ካውንስሉ ጉዳዩን ሲከታተል ቆይቶ ከሚመለከታቸው አካላት ጋርም በደብዳቤና በአካል በመወያየት ጉዳዩ በውይይት እንዲፈታ ከፍተኛ ጥረት ሲያደርግ መቆየቱን መግለጫውን የሰጡት የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ተናግረዋል። ቤተክርስቲያኒቱም የሀገርን ልማት ከማልማት አንጻር ላለፉት 96 ዓመታት በላይ ከመንፈሳዊ አገልግሎቷ ባሻገር ለማህበረሰቡ ሁለንተናዊ የልማት ግልጋሎት በመላ ሀገሪቱ በሁሉም ክልሎች ስትሰጥ የቆየችና አሁንም እየሰጠች ያለች ቤተ እምነት መሆኗንም ያስታወሱት መጋቢ ጌትነት የቃለ ሕይወት ቤተክርስቲያን እንኳን የራሷን ንብረት ቀርቶ ለሀገር ልማት ዘርፈ ብዙ ፋይዳ ያላቸውን የልማት ስራዎች ስትሰራ ስታለማ የቆየች ነች ብለዋል። ነገር ግን የቢሾፍቱ ከተማ አስተዳደርና በመሰሎቻቸው አመለካከት ማልማት አልቻለችም ብሎ መናገር ተናጋሪዎቹን ከማስተቸቱን ባሻገር የሃይማኖት ተቋማት በሀገር ልማት ላይ እያደረጉት ያለውን ሁለንተናዊ የልማት ስራዎች ዋጋ ቢስ ማድረግና የሃይማኖት ተቋማቶች አገራዊ በሆኑ የልማት ስራዎች ላይ እንዳይሳተፉ የማድረግ አካሄድ መሆኑን ሊታወቅ ይገባል ብለዋል። ይህንንም ተግባርና አመለካከት በጽኑ የምናወግዝ ከመሆኑን ባሻገር እንደ ወንጌል አማኞች በሀገር ልማት ላይ ያለንን አስተዋጽኦ አንድ የከተማ አስተዳደር ስለደገፈና ስላልደገፈን የምናለማውና የምንተወው ጉዳይ ሳይሆን የሀገር ልማትና ሰላም ትርጉሙን በሚገባ ስለምንረዳ የልማት ስራዎቻችንን አጠናክረን የምንቀጥል ይሆናል ብለዋል። ከዚህ ባሻገር የከተማ አስተዳደሩ የሕዝቡን ጥያቄ ወደ ጎን በመተውና የራሱን ሀሳብ ብቻ በስመ ልማት ሰበብ በማራመድ ይህ ህገ መንግስታዊ ተጽዕኖ ማድረጉ አስተዳደሩ ለወንጌል አማኙ ማህበረሰብ ያለውን ንቀትና ምንም አያመጡም በማለት ላከናወነው ድርጊት እንደ ሀገር ህገ መንግስቱን በሚሰጠን የሃይማኖትና እምነት መብትን መሰረት በማድረግ ጥያቄያችን ምላሽ አግኝቶ በኃይል የተወረረው ይዞታችን እስኪመለስ ድረስ ፍጹም ሰላማዊ በሆነ መንገድ ድምጻችንን ከማሰማት የማንቆጠብ መሆኑን ልናረጋግጥ እንወዳለን።
በማለት ገልጸዋል። ይህ በእንዲህ እንዳለ ከዚህ ቀደም ቤተ ክርስቲያኒቱ የፍትህ ጥያቄዋን ካቀረበችልን ሰዓት ጀምሮ በደብዳቤና በሚዲያዎች ለከተማ አስተዳደሩም ይሁን ለኦሮሚያ ብሔራዊ ክልላዊ መንግስት ላቀረብነው ጥያቄ ምንም አይነት ምላሽ አለመሰጡትና በኃይል የተወረረውን መሬት ይዞ አጥር አጥሮበት ተረጋግቶ መቀመጥ ከላይ እንደገለጽነው ንቀት ብቻ ሳይሆን ህገ መንግስታዊ መብትን መጣረስ እንደሆነ የሚታወቅ ስለሆነ መላው የካውንስሉ አባላት፣ የወንጌል አማኝ ቤተ እምነቶችና ህብረቶቻችን ይህንን ጉዳይ አስመልክቶ በኃይል የተወረረው መሬትና በግቢው ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ፍጹም ሰላማዊ በሆነ መንገድ ድምጻችሁን ማሰማታችሁን እንድትቀጥሉ ጥሪያችንን በድጋሚ እናስተላልፋለን ብለዋል። የህግ ባለሙያዎችና በተለያዩ የመንግስት ተቋማት ላይ የምትሰሩ የፍትህ አካላት ሙያዊ ስነ ምግባሩና ህጉ በሚፈቅድላችሁ ልክ ይህ ድርጊት ፍትህ እስኪያገኝ ድረስ አስፈላጊ በሆኑ ጉዳዮች ሁሉ ድጋፋችሁን እንድታደርጉልንና ድምጻችሁን እንድታሰሙልን ጥሪያችንን እናስተላልፋለን ብለዋል። በመጨረሻም ካውንስሉ ይህንንና ሌሎች ተመሳሳይነት ያላቸውን ጥያቄዎች በፌዴራል ደረጃ ለሚመለከታቸው ከፍተኛ የመንግስት አካላት አመልክተን አጣሪ ኮሚቴ ተዋቅሮ አቤቱታችንን በሰነድ አቅርበን ውጤቱን እየተጠባበቅን ባለንበት ወቅት የቢሾፍቱ ከተማ አስተዳደር የመንግስት መዋቅር ሆኖ ሳለ ጉዳዩን እያጣራ ላለው የፌዴራል መንግስት እውቅና ሳይሰጥ የአጣሪው ኮሚቴውን ውጤት መጠበቅ ሲገባ በአቋራጭ ያከናወነው ወረራ ዘመን ተሻጋሪዋንና መከራ የማይችላትን በየትኛውም ፈተና ቢመጣ ልትወጣ የምትችለውን ቤተክርስቲያንን እንደ ተራ መቁጠር ዋጋ የሚያስከፍል ነው ብለዋል። ከዚህ ባሻገር በወንጌል አማኞች ማህበረሰብ ዘንድ ታሪካዊ ቅሬታን ጥሎ የሚያልፍና የፌዴራል መንግስት ላዋቀረው አጣሪ ኮሚቴ ስፍራ ለመስጠቱ በቀላሉ ሊታይ አይገባምና የሚመለከታቸው አካላት ጉዳዩን በትኩረት ልትመለከቱት ይገባል በማለት የኦሮሚያ ብሔራዊ ክልላዊ መንግስትና የፌዴራሉ መንግስት የቢሾፍቱ ከተማ አስተዳደር እየወሰደ ያለውን ህገ መንግስታዊ እርምጃ በአስቸኳይ እንዲያቆም፣ በኃይል ያጠረውንም አጥር እንዲያፈርስልን እንዲደረግልን በድጋሚ በአክብሮት እንጠይቃለን ብለዋል። ከዚህ በኋላም ካውንስሉና ቤተክርስቲያኒቱ በመመካከር በሚሰጠው አቅጣጫ ድምጻችሁን ለፍትህ እንድታሰሙ ጥሪያችንን እናስተላልፋለን በማለት የካውንስሉ የጽህፈት ቤት ኃላፊ መጋቢ ጌትነት ለማ ተናግረዋል።
በከፋ ዞን በመሬት መንሸራተት አደጋ ሶስት የአንድ ቤተሰብ አባላት ሕይወታቸው ማለፉ ተሰማ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በከፋ ዞን ዴቻ ወረዳ ሞዲዮ ጎንባራ ቀበሌ ሐምሌ 17 ቀን ከሌሊቱ 8 ሰዓት በጣለው ከፍተኛ ዝናብ ምክንያት ነው አደጋው የተከሰተው። በመሬት መንሸራተት አደጋው እናትና አባት እንዲሁም የ8 ዓመት ታዳጊ በአጠቃላይ ሶስት የአንድ ቤተሰብ አባላት ሕይወታቸው ሲያልፍ በአንድ ሰው ላይም ደግሞ የአካል ጉዳት መድረሱን የክልሉ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ተናግረዋል። በተጨማሪም 24 ነዋሪዎች ከቤት ንብረታቸው ተፈናቅለዋል። በቀጣይ ተጨማሪ አደጋ እንዳይደርስ ተራራማ አካባቢ የሚገኙ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉ ጥሪ ቀርቧል። በቤንች ሸኮ ዞን ሰሜን ቤንች ወረዳ በደረሰ የመሬት ናዳና መሰንጠቅ 208 ሰዎች ከመኖሪያ ቀያቸው መፈናቀላቸው ተነገረ። እንደ ዞን ሰሜን ቤንች፣ ሼ ቤንች እና ሚዛን አማን በከፍተኛ አደጋ ውስጥ የሚገኙ መሆናቸውም ተገልጿል። የቤንች ሸኮ ዞን ግብርና ደን አካባቢ ጥበቃና ህብረት ስራ መምሪያ ኃላፊ አቶ መስፍን ጉብላ በሰጡት ጋዜጣዊ መግለጫ የክረምቱ የዝናብ መጠን መጨመር ጋር ተያይዞ በሰሜን ቤንች ወረዳ ቃሻ፣ ሙያ ኬላና ዋላ ቀበሌዎች ከፍተኛ የሆነ የመሬት መሰንጠቅና ናዳ መከሰቱን ገልጸዋል። ማክሰኞ ሐምሌ 16 2016 ዓ.ም ማምሻውንና ሮብን ጨምሮ በሶስት ቀበሌዎች ሰሞኑን በተከታታይ በጣለው ዝናብ 28 የመኖሪያ ቤቶች የመሰንጠቅና የመደርመስ አደጋ ደርሶባቸዋል ብለዋል። እንዲሁም በቀበሌዎቹ የበቆሎ፣ እንሰት፣ የአትክልትና ፍራፍሬ ማሳዎች በናዳው መውደማቸውንም ገልጸዋል። እስካሁን 208 ለአደጋ ተጋላጭ ሰዎችን ከስፍራው በማውጣት በቀበሌዎች ግቢ፣ በቤተ ክርስቲያንና ወደ ዘመዶቻቸው በማዘዋወር ስራ መሰራቱን ገልጸዋል። እንደ ብሔራዊ ሜትሮሎጂ አገልግሎት መረጃ ከሆነ በቀጣይም በቀጠናው ከባድና ወቅቱን ያልጠበቀ ዝናብ ሊኖር እንደሚችል በትንበያ መግለጹን የጠቆሙት ኃላፊው የዝናብ መጠኑ የሚቀጥል ከሆኑ በወረዳው ተጨማሪ አራት ቀበሌዎች በከፍተኛ አደጋ ውስጥ እንደሚገቡ ጠቁመዋል። እንደ ዞን ሰሜን ቤንች፣ ሼ ቤንች እና ሚዛን አማን በቅጽበታዊ ጎርፍ መጥለቅለቅ፣ የመሬት መሰንጠቅና የናዳ ችግር ውስጥ መሆናቸውን በመግለጫቸው የጠቆሙት አቶ መስፍን በተለይ ሚዛን አማን ወቅቱን ያልጠበቀ ዝናብ፣ ጎርፍ ተጋላጭ በሆኑ አካባቢዎች የቅድመ ማስጠንቀቂያ ስራ ሊሰራ ይገባል ብለዋል። እስካሁን በሰውና በእንስሳት ላይ የደረሰ አደጋ አለመኖሩን ኃላፊው ጠቁሞ በሰሜን ቤንች ወረዳ ተጋላጭ በሆኑ ሰባት ቀበሌዎች ህጻናት ወደ ማሳ እንዳይሄዱ ማድረግ፣ አርሶ አደሩም እንስሳትን ወደ ግጦሽ ይዞ እንዳይሄድና የቅስቀሳና የግንዛቤ ማስጨበጫ ስራ እየተሰራ መሆኑን በጋዜጣዊ መግለጫቸው ጠቁመዋል ሲል የቤንች ሸኮ ኮሚኒኬሽን ዘግቧል። የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉተሬስ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ የተሰማቸውን ሐዘን ገለጹ። አንቶኒዮ ጉተሬስ በማህበራዊ ትስስር ገጻቸው ባስተላለፉት የሐዘን መልእክት በጎፋ ዞን በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች ጥልቅ ሐዘን እንደተሰማቸው ገልጸዋል። መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። መላውን የአውስትራሊያ ሕዝብ የሚያህሉ 26 ሚሊዮን ሱዳናውያን ለረሃብ መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። የመንግስታቱ ድርጅት ቃል አቀባይ ስቴፋን ዱጃሪች በሱዳን እየተባባሰ ያለው የምግብ እጥረት ሁኔታ አሳሳቢ ደረጃ ላይ መድረሱን ገልጸዋል። ዱጃሪች ለጋዜጠኞች እንደተናገሩት 26 ሚሊዮን የሚጠጉ ወንዶች፣ ሴቶችና ህጻናት በከፍተኛ ደረጃ መራባቸውን ገልጸዋል። አንድ ምሳሌ ልስጣችሁ ያሉት ቃል አቀባዩ ይህ በሱዳን ለረሃብ የተጋለጡ ዜጎች ከመላው የአውስትራሊያ ህዝብ ጋር እኩል የሚሆኑ ናቸው። ከነዚህ የረሃብ አደጋ ከተጋረጠባቸው 26 ሚሊዮን ሰዎች መካከል 750 ሺህ ያህሉ ደግሞ ከከፋ ረሃብ አንድ እርምጃ ብቻ የቀራቸው መሆኑን ገልጸዋል። ይህም ማለት የተቀናጀ የምግብ ዋስትና እጥረት ምድብ 5 ላይ ይገኛሉ። በሱዳን ያሉ ሰዎች በከፋ ሁኔታ ጋር እየታገሉ ይገኛሉ ሲሉም አክለዋል። የሱዳን የገዢው ሉዓላዊ ምክር ቤት መሪ በሆኑት በጀነራል አብዱል ፈታህ አልቡርሃን የሚመራው ጦር እና በቀድሞ ምክትላቸው መሐመድ ሀምዳን ዳግሎ በሚመራው በፈጣን ደጋፊ ኃይሎች RSF መካከል በሚካሄደው ጦርነት ከፍተኛ እልቂት ተፈጥሯል። እንደ አውሮፓውያን አቆጣጠር ሚያዝያ 2023 በጀመረው ግጭት ቢያንስ 12,260 ሰዎች ተገድለዋል። ከ33,000 በላይ ሰዎች ደግሞ መቁሰላቸውን የተባበሩት መንግስታት ድርጅት መረጃ ያሳያል። 15 ወራት በዘለቀው አሰቃቂ ግጭት የቆሰሉት ሰዎች መካከል አንድ ሶስተኛ የሚሆኑት ከ10 ዓመት በታች የሚሆኑ ህጻናትና ሴቶች ናቸው ተብሏል። መቀመጫውን አሜሪካ ያደረገው የዶር ኢንተርናሽናል ሚኒስቴር ወንጌልን መስማት ለተሳናቸው ሰዎች ለማዳረስ የሚረዳውን artificial intelligence ወይም AI ቴክኖሎጂን ለመጠቀም መዘጋጀቱን ክርስቲያን ዴይሊ ኢንተርናሽናል አስነበበ። በዓለም ላይ ካሉት 70 ሚሊዮን መስማት የተሳናቸው ሰዎች ኢየሱስን የሚከተሉ 2% ብቻ ናቸው። ዶር ኢንተርናሽናል ሚኒስትር ወንጌልን መስማት ለተሳናቸው ሰዎች ለማድረስ የሚረዳውን artificial intelligence ወይም AI ቴክኖሎጂን ለመጠቀም መዘጋጀቱን ገልጿል። ዶር ኢንተርናሽናል ሚኒስትር ሚቺጋን ውስጥ የሚገኝ የክርስቲያን ድርጅት ሲሆን አገልግሎቱ መጽሐፍ ቅዱስን መተርጎም፣ አብያተ ክርስቲያናትን መትከልና መሪዎችን ወንጌል ወዳልደረሰባቸው አካባቢ የሚልክ ministry ነው። ዶር ኢንተርናሽናል ብዙ መስማት የተሳናቸው ሰዎችን በወንጌል ለመድረስ AI የምልክት ቋንቋ የመጽሐፍ ቅዱስ ትርጉሞችን የጥበብ ስራ ለመስራት ይችል እንደሆነ ለማየት ሙከራዎችን እያደረገ መሆኑንና ይህም እንዲሳካ መስማት ከተሳናቸው ሰዎች ጋር እየሰራ እንደሆነ ገልጿል። በመጨረሻም ከፍተኛ የሰደድ እሳት የካናዳ የቱሪስት መዳረሻ የሆነችውን ጃስፐር ከተማን ግማሽ ያህሏን አውድሟታል ተባለ። ጃስፐር በካናዳ ምዕራባዊ ክፍል በአልበርታ ግዛት በተራራማው የጃስፐር ብሔራዊ ፓርክ መሀል የምትገኝ ከተማ ስትሆን የጃስፐር ከተማና ፓርኩ በዓመት ከ2 ሚሊዮን በላይ ጎብኚዎችን እንደሚያስተናግዱ ነው የተነገረው። እንደ አካባቢው ባለስልጣናት ገለጻ ባሳለፍነው ሰኞ በግምት 10 ሺህ ነዋሪዎችና ከ15 ሺህ የሚልቁ ጎብኚዎች አደጋውን በመስጋት ከአካባቢው እንዲለቁ ተደርጓል። ከተማዋ ከሰደድ እሳቱ በሚመነጭ ጭስና አመድ የተሞላች ሲሆን በየሆስፒታሉ ያሉ ታካሚዎችን የማስወጣቱ ስራ እንደቀጠለ መሆኑን ተመላክቷል። የአልበርታ መሪ ዳንኤል ስሚት ይህ ለማንኛውም ማህበረሰብ እጅግ የከፋ አደጋ ነው ሲሉ ተናግረዋል። ሰደድ እሳቱ እስከ አሁን ከቁጥጥር ውጭ መሆኑን ገልጸው በአካባቢው ከ30 እስከ 50% የሚሆነው መሰረተ ልማት እየወደመ መሆኑን በመግለጽ ከፍተኛ የመልሶ ግንባታ እንደሚጠይቅም አክለዋል። ክስተቱን እየደጋገሙ አስከፊ ቅዠት የመሰለ አደጋ በማለት የጠሩት የአካባቢው ከንቲባ ሪቻርድ አየርላንድ ሰዎች የሁሉም ማህበረሰብ የልብ ትርታ ናቸው ሲሉ ተናግረዋል። ሰዎችን አትርፈናል፣ ይህ ደግሞ ወሳኝ ነው። ከተማዋን መልሶ ለመገንባት መንገድ ማግኘት ይቻላል ያሉት ከንቲባው ዳግም መገናኘትና መተቃቀፍ እንችላለን፣ ምክንያቱም ሁላችንም ወጥተናል ማለታቸውን ዘ ኒው ዴይሊ ዘግቧል። ለዕለቱ የያዝናቸውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ይዞታ ላይ የዝርፊያ ሙከራ መደረጉ ተገለጸ። በኃይል የተወረረው መሬትና በግቢው ውስጥ የታጠረው አፈር ፈርሶ እስከምናይ ድረስ ድምጻችሁን ማሰማታችሁን ቀጥሉ ሲል የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል አሳሰበ። በቤንች ሸኮ ዞን ሰሜን ቤንች ወረዳ በደረሰ የመሬት ናዳና መሰንጠቅ 208 ሰዎች ከመኖሪያ ቀያቸው መፈናቀላቸው ተነገረ። ከውጭ መላውን የአውስትራሊያ ሕዝብ የሚያህሉ 26 ሚሊዮን ሱዳናውያን ለረሃብ መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። ከፍተኛ የሰደድ እሳት የካናዳ የቱሪስት መዳረሻ የሆነችውን ጃስፐር ከተማን ግማሽ ያህሏን ማውደሙ ተሰማ። የዶር ኢንተርናሽናል ሚኒስትር ወንጌልን መስማት ለተሳናቸው ሰዎች ለማዳረስ የሚረዳውን artificial intelligence ወይም AI ቴክኖሎጂን ለመጠቀም መዘጋጀቱን ገለጸ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ እያደረስኩኝ አብሬያችሁ ተደረግኩኝ። መረጃዎቹን ያዘጋጀችላችሁ ደግሞ ነጻነት አቁማ ነበረች። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።